አሰላሙ አሌይኩም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ዛሬ ዘይት ከምትገዙ ቤታችሁ ውስጥ ሰርታችሁ እንድትጠቀሙ አሪፍ የጸጉር ማሳደጊያ ዘይት አሰራሩን ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ ተከታተሉት። እንደምታዩት ምርጥ ዘይት ይዤላችሁ መጥቻለሁ። በጣም አሪፍ ነው። እኔ የተመቸኝን ለእናንተ አካፈልኳችሁ። ቪዲዮውን እስከ መጨረሻ ተከታትላችሁ እኔ በሰራሁት መንገድ ሰርታችሁ ተጠቀሙት። ውድ ቤተሰቦቼ በተለይ ለሚነቃቀል ጸጉር፣ ለሚሰባበር ጸጉር፣ ለከርዳዳ ጸጉር፣ ለአላድግ ላላችሁ ማለት ነው ጸጉራችሁ ይሄንን ዘይት ተጠቅማችሁ ታመሰግኑኛላችሁ። በስነ ስርዓት ተጠቀሙት። በሳምንት ሁለት ጊዜ ተጠቅማችሁ በደንብ አርጋችሁ ማሳጅ አርጋችሁ እስከ ጫፉ ድረስ ተቀብታችሁ ከተጠቀማችሁት ይህንን ዘይት በእርግጠኝነት ነው ምነግራችሁ ታመሰግኑልኛላችሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም subscribe ያላደረጋችሁ subscribe አድርጉ። የደወሉን ምልክት ተጫኑት፣ ቪዲዮ እንዲደርሳችሁ ማለት ነው። አዳዲስ ቪዲዮ ስለቅ ቪዲዮዎቼ እንዲደርሳችሁ የደወሉን ምልክት ተጫኑ። Subscribe ማድረጋችሁም እንዳትረሱ። እዚህ ጋር ቪዲዮ እንዳይረዝም አንድ ላይ ያቀረብኩላችሁ ቁርንፉድና ጥቁር አዝሙድ እጠቀማለሁ። በመጀመሪያ ደረጃ ጥቁር አዝሙድ እንደምታውቁት ብዙ ጥቅሞች አሉት ለጸጉራችን፣ እንዲሁም ቁርንፉድ እና በዚህ መልኩ ፈጭቼዋለሁ ማለት ነው። እናንተ እንደፈለጋችሁ በዘይታችሁ መጠን መጨመር ትችላላችሁ። ብዙ ዘይት ለብዙ ጊዜ መጠቀም ከፈለጋችሁ 3-4 ማንኪያ ጨምራችሁ መጠቀም ትችላላችሁ። በዚህ መልኩ ጥቁር አዝሙዱን ፈጭቼዋለሁ። ውድ ቤተሰቦቼ በደንብ አርጋችሁ ፍጩት። አያችሁት? በዚህ መልኩ ፈጭቼዋለሁ ጥቁር አዝሙድ። አሁን በቃ ጨምራለሁ ማለት ነው። ግዴታ እቃውን ብርጭቆ ነገር መሆን አለበት፣ እንደዚህ ግዛዝ ነገር መሆን አለበት። ለብዙ ጊዜ ስለምናስቀምጠው ግዛዝ መሆን አለበት። ቪዲዮ እስከ መጨረሻ ተከታተሉት፣ ሙሉ አሰራሩን እንድታዩ ትወዱታላችሁ። በጣም አሪፍ ዘይት ነው። ለእኔ የጠቀመኝን ለእናንተ አካፈልኳችሁ፣ ተጠቀሙት። በዚህ መልኩ ጨምረዋለሁ ማለት ነው። እንዲሁም ቁርንፉድ በዚህ መልኩ እጠቀማለሁ። 2 ማንኪያ የሚያክል ነው የተጠቀምኩት። ቢያንስ ጥቁር አዝሙዱን በዛ አድርጉት፣ ቁርንፉዱን ግን እንዳታበዙ። ሲበዛ ቆዳችን ስለሚያሳክክ 2 ማንኪያ በቂ ነው። ቁርንፉድ ማለት ነው። 2 ማንኪያ በቂ ነው። በዚህ መልኩ በደንብ አርጌ ፈጭቼዋለሁ። ድቅቅ አርጌ ፈጭቼዋለሁ። እናንተ መፍጫ ከሌላችሁ ደግሞ ውቅጥ አድርጉት። አሁን ቀጥታ በእቃዬ ጨምራለሁ። ይኸው ጥቁር አዝሙድና ቁርንፉድ ጨምሬያለሁ። በቀጣይ የስጋ መጥበሻ ፍሬሹ አለኝ። እናንተ ደረቁም ካላችሁ መጠቀም ትችላላችሁ። እኔ ከዚህ በፊት ደረቁ ነበረኝ። አሁን ደግሞ በአጋጣሚ ስላገኘሁኝ ለምን ዘይቴን አልሰራበትም ብዬ እየሰራው ነው ማለት ነው። ውድ ቤተሰቦቼ በደንብ አጥቤ አድርቄዋለሁ። በደንብ አድርቁት፣ ውሃ እንዳይኖርበት በክሊኒክስ አርጋችሁ በደንብ አርጋችሁ ውሃውን አድርቁት። ካጠባችሁት በኋላ ዘይቱ ውጭ ብዙ ጊዜ ስለሚቆይ እንዳይበላሽ በዚህ መልኩ በቃ ጨምሬያለሁ። እዚህ ጋር የወይራ ዘይት ጨምርበታለሁ። የወይራ ዘይት ጨምራለሁ። በቀጣይም ሌላ አይነት ዘይት ጨምራለሁ። ቪዲዮውን እስከ መጨረሻ ተከታተሉት። የወይራ ዘይት ከሌላችሁ በምግብ ዘይት መጠቀም ትችላላችሁ። ውድ ቤተሰቦቼ ሰው ባለው ነው፣ በቤታችሁ ባለውን ብቻ የቁርንፉዱና የጥቁር አዝሙድ የስጋ መጥበሻውን ግብአት ስለምታገኙበት፣ ጥቅም ስለምታገኙበት በማንኛውም ዘይት ሰርታችሁ ተጠቀሙት። የምግብ ዘይት ምናልባት ስትጠቀሙ ፊታችሁን እንዳይነካው፣ ፊታችሁ ላይ ብጉር እንዳያወጣባችሁ። እዚህ ጋር የወይራ ዘይቴን አንድ ብርጭቆ ጨምሬያለሁ።
እናንተ በቤታችሁ ባለውም በማንኛውም ዘይት መስራት ትችላላችሁ። እኔም በቤቴ ባለውም በማንኛውም ዘይት ነው እየሰራሁት ያለሁት ባገኘሁትን። የኮኮናት ዘይት አለኝ። የኮኮናት ዘይት በጣም አሪፍ ነው ለጸጉራችን። ትንሽ ሽታ ቢኖረውም ተቀብቼ ስለምታጠበው ችግር የለውም። የኮኮናት ዘይት ጨምራለሁ በዚህ መልኩ። ቅርንፉድ፣ ጥቁር አዝሙድና የስጋ መጥበሻ፣ የወይራ ዘይት እንዲሁም የኮኮናት ዘይት። ቪዲዮውን በደንብ አድርጋችሁ ተከታተሉት እስከ መጨረሻ። ለምን መስራት የምትፈልጉ መጠቀም የምትፈልጉ ቪዲዮውን በስነ ስርዓት ተመልክታችሁ ሰርታችሁ ተጠቀሙ፣ ትወዱታላችሁ። በዚህ መልኩ ሁሉንም ግብአቶች ጨምሬያለሁ። አሁን በዚህ መልኩ አንድ ላይ አቀላቅዬ ማለት ነው። አንድ ላይ መትቼ አቀላቅዬ ሸፍኜ መብራት ወይም ፀሐይ በሌለበት ቦታ ደብቄ አስቀምጠዋለሁ። አያችሁት? በደንብ አድርጋችሁ አዋህዳችሁ ከዛ አንድ ቀን በሁለት ቀን እንደዚህ እየመጣችሁ ምቱት ማለት ነው። አንድ ላይ እንዲደባለቅ ከስር ስለሚያዘቅጥ አንድ ላይ እንዲቀላቀል በየቀኑ እንደዚህ በደንብ አድርጋችሁ ምቱት፣ አደባልቁት ማለት ነው። ውድ ቤተሰቦቼ ይኸው ይሄንን ይመስላል። አያችሁት? ከዛ በዚህ መልኩ ክድን አርጌ በደንብ አርጌ በማንኛውም በጨርቅ ነገር ሽፍን አርጋችሁ አስቀምጡት። ይኸው 3 ቀን አስቀምጬ በሶስተኛ ቀን ይሄንን ይመስላል። ውድ ቤተሰቦቼ እንደፈለጋችሁ እስከ ሳምንት ማቆየት ትችላላችሁ። ከዛ በኋላ በዚህ መልኩ አጥልዬ እጠቀመዋለሁ ማለት ነው። እንደዚህ ስትጠቀሙ በሳምንት ሁለት ጊዜ ተጠቀሙት። በደንብ አርጋችሁ ጸጉራችሁ እስከ ዛላው ድረስ በደንብ አርጋችሁ ቀቡት። ከዛ ማሳጅ አድርጉት። በደንብ አርጋችሁ ማሳጅ አድርጉት። ከዛ በኋላ 2 ሰዓት አንድ ሰዓትም በቂ ነው ለጸጉር ማለት ነው። አንድ ሰዓትም በቂ ነው። አቆይታችሁ መታጠብ በሳምንት ሁለት ጊዜ ተጠቀሙ፣ ትወዱታላችሁ። ከሌሎች ግብአቶቻችሁ ጋር ይህንንም በሳምንት ሁለት ጊዜ ተጠቀሙት። ጸጉራችሁ በአጭር ጊዜ ያሳድግላችኋል። በተለይ ጸጉራችሁ ይለሰልሳል። በመቀበያ አድርጌ እንደዚህ በዚህ መልኩ ጸጉሬን እቀባዋለሁ ውድ ቤተሰቦቼ። ከዛ በኋላ በደንብ አርጋችሁ ስሩት ጸጉራችሁ ማለት ነው። ወይ በሁለት ወይ ቁጥርጥር ነገር ሰርታችሁ አቆዩት በደንብ አድርጎ እንዲጠጣ። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት subscribe ማድረጋችሁ እንዳትረሱ፣ like አድርጉ። አያችሁት? በዚህ መልኩ ጸጉሬን ራስ አርጌ እቀባዋለሁ ማለት ነው። ሌሎች ቪዲዮ እንዲደርሳችሁ subscribe አድርጋችሁ ጠብቁኝ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።